በሰይጣን ቤት በኩል የመጡ ሰይጣኖች። ልማት የሰውን ልጅ ሲያፈርስ በዓይኔ ያየሁት። የልማት ተነሺ ብሎ ሰዎች ድንገት ቤታቸው ሲፈርስና ስለገጠማቸው ጉዳት ብዙ የሚያሳዝኑ ታሪኮች ሲነገሩ ሰምቻለሁ። ነገሩ ቢያሳዝነኝም የስሚ ስሚን ይዤ መሬት ላይ ያለውን ሀቅ በራሴ አይቼ ሳልመረምር አስተያየት ብሰጥ ሚዛናዊ ያልሆን ይሆናል፣ እሳሳት ይሆናል በሚል ከማዘን በስተቀር እስካሁን ምንም አላልኩም። አሁን ግን ለልማት ድንገት መፍረስ የሰውን ልጅ ሲያፈርስ በዓይን ያየሁት። የማወራው ስለ አንድ ሰው ታሪክ ነው። ተቆጥሮ ሕዝብ ስለሚባለው ሀገር በማቅናት ውስጥ ማህበረሰብ በመስራት ውስጥ የማይተካ አስተዋጽኦ ስላለው ስለ አንድ አሳዛኝ ሰው ነው። የህይወት ታሪኩ እንዲህ ነው። ገና ጎረምሳ እያለ ከተወለደበት ገጠር መጥቶ 250 ኪሎ ሜትር በእግሩ ተጉዞ አዲስ አበባ ገባ። አዲስ አበባ የግለሰቦች ንግድ ቤት ተቀጥሮ ከጽዳት አንስቶ የተለያዩ ስራዎችን ሰርቶ ከራሱ አልፎ ወላጆቹን፣ ቤተሰቡን ረድቶ ትዳር መስርቶ ልጆች አፍርቶ የግል ንግድ ከፍቶ ሲኖር ቆይቶ የዛሬ 60 ዓመት አካባቢ ከፈረንሳይ ኤምባሲ ወረድ ብሎ ከሃይዌዩ ድልድይ ስር የግንብ ግድግዳ ላይ ስንኖር ኢትዮጵያዊ ስንሞት ኢትዮጵያዊ የሚለው ጽሑፍ በደማቁ በቀይ ቀለም ከተጻፈበት ፊት ለፊት ወደ ቤላ በሚወስደው ቀይ መታጠፊያ መንገድ ላይ መሬት ገዝቶ ቆንጆ ቤት ሰርቶ ኑሮውን በቋሚነት መሰረተ። 12 ልጆች ወልዶ አሳድጎ አስተምሮ ለወግ ማዕረግ አበቃ። የልጅ ልጅ አየ። አሁን የ94 ዓመት አዛውንት ነው። ጠንካራ፣ ደግ፣ ሰራተኛ፣ ተጫዋች፣ ቀልድ አዋቂ፣ ሰውን ሁሉ የሚወድ፣ ሰው ሁሉ የሚወደው፣ ሃይማኖቱን አክባሪ፣ እምነቱን አጥባቂ ሰው ነው። የግቢ አትክልት ይወዳል። ግቢው በወይን፣ በአቮካዶ፣ በኮክ፣ በአፕልና በቡና ዛፍ የተሞላ የሚያምር ሰላም የሰፈነበት ግቢ ነው። የአትክልት ፍቅሩ ለራሱ ቤት ብቻም አይደለም። ሰፈር ውስጥ እየዞረ በሰው ቤት በዘመድ ቤትም ችግኝ ከቤቱ እየወሰደ ይተክላል። ይህ ጠንካራ ሰው በቅርቡ በህመም አልጋ ላይ ዋለ። ልጆቹ አፋፍሰው ወደ ሕክምና ሊወስዱት ሩጫ ጀመሩ። እሱ ግን በቂ ኖሬያለሁ፣ ሆስፒታል እንዳትወስዱኝ፣ በኖርኩበት ባረጀሁበት ቤት አስከሬን ይውጣ አለ። ልጆቹ ቃሉን አከበሩለት። ቤት ውስጥ እንዳለም ሐኪም እያየው በልጆቹ፣ በልጅ ልጆቹ፣ በቤተ ዘመድና በጎረቤት ተከቦ እንዲያስታምሙት አደረጉ። ጳጉሜ 5 ቀን 2016 ዓ.ም በሰፈሩ አንድ ዜና ተሰማ። ከወረዳ የመጡ ሰዎች እየዞሩ ለልማት እየመዘገቡ ነው የሚል። እነዚህ የወረዳ ሰዎች በበዓል ዋዜማ የተነገረውን ዜና ይዘው የአዲስ ዓመት በዓል ማግስት መስከረም 2 መጥተው በ20 ቀን ውስጥ ቤታችሁ ለልማት ሊፈርስ ስለሆነ መስከረም 3 ጠዋት ስብሰባ ኑ የሚል መልእክት በቃል ብቻ ተናግሮ ሄዱ። እንዲህ ያለ ዱብዳ ሲሰማ ለሕግ ጉዳይ መዋሉ ቢቀር እንኳን ህልም ይሆን እንዴ ብሎ ድጋሚ አይቶ ለማረጋገጥ የሚያስችል ብጣቂ ወረቀት አልተሰጠም። ልክ እንደ ክፉ መርዶ ነጋሪ በር አንኳኩተው በቃል ትዕዛዝ ሰጥተው ሄዱ። መስከረም 3 በስብሰባው ላይ ስልክም ሆነ ማንኛውንም ድምፅም ሆነ ምስል መቅጃ ይዞ መግባት ባልተፈቀደበት ስብሰባ ላይ ለተሰብሳቢዎቹ ቤታችሁ ለልማት ይፈርሳል የሚለው መርዶ ፊት ለፊት ተነገራቸው። ለምን? ለጫካ ፕሮጀክት ልማት። መቼ? እስከ መስከረም 20። ተሰብሳቢው ደነገጠ። ልጆቻችንን ትምህርት ቤት አስመዝግበናል፣ ዩኒፎርም አሰፍተናል፣ የደከመ ታማሚ ቤታችን አለ፣ ጊዜው አይበቃንም፣ የዕለት ጉርሴ ከቤት ኪራይ የማገኘው ብቻ ነው፣ ምን ልሁን የሚሉ አዛውንቶች፣ እናቶች፣ አባቶች ጮኸውና አልቅሰው ተናገሩ። 2 ሳምንት አላችሁ ተባሉ። 2 ሳምንት ለምን ይበቃል? በየቤቱ ያለ እቅድ፣ ያለ ኑሮ፣ ለቅሶ፣ ጽኑ ታማሚ፣ ሰርግ፣ አራስ፣ የደረሰች ነፍሰ ጡር ቤቱ ይቁጠረው። 2 ሳምንት እውነት ለምን ይበቃል? ምንድነው ጥድፍድፉ? ልማት ታስቦ እንደሆነም እኮ በረጅም ጊዜ እቅድ ላይ ሲመሰረት በመጀመሪያው ረድፍ ላይ ሊቀመጥ ቅድሚያ ሊሰጠው የሚገባው ሰው ነው። ነዋሪው እንዴት ይነሳ፣ ወዴት ይሂድ የሚለው እንጂ ትግበራ ከተጀመረ በኋላ በመጨረሻ ሰዓት ለነዋሪው በቀናት ውስጥ ትነሳለህ ብሎ በቃል መንገር እንዴት? ሰው ያነሰ ቅድሚያ ነው የሚሰጠው? ልማቱ ለሰው አይደል እንዴ? ወዘተ እየተባለ ብዙ ነገር ተነሳ። ይህ ቤተሰብ የመራ፣ ሀገር ያቀና፣ ስንቱን ያስተማረ፣ የዳረ፣ አስታሞ በክብር የቀበረ፣ የተጣላን አስታራቂ የሀገር ሽማግሌ፣ አልጋ የያዘ፣ መንቀሳቀስ መንቃት የማይችል፣ ፈጣሪው ጋር እስኪሄድ ቀኑን የሚጠብቅ አረጋዊ እስከ መስከረም 20 ይነሳ ቤቱ ይፈርሳል ተባለ። እንዴት ይሂድ? የት ይሂድ? በኖረበት ሰፈር ባቋቋመው እድር በሚወደው አብሮ በኖረበት የሰፈር ሰው ተለቅሶለት ላይሸኝ። የሀገር ትርጉም ሲነገር አባት የሞተ እንደው በሀገር ይለቀሳል አልተባለም ነበር እንዴ? እና ለአባት የሚለቀስበት ለለቅሶ የሚቀመጥበት ሀገር የለም? ልማት ማንም አይጠላም። መማር መታደስ ማንንም አይከፋውም። የሰው ልጅ ግራ ሲያጋባ፣ ለድንገተኛ ስጋት ሲዳርግ፣ ሰው ሁሉ የኔስ ተራ መቼ ይሆን እያለ በጭንቀት እንዲኖር ሲገደድ፣ ክብር ሲነካ፣ ሰውነትን ሲያፈርስ ግን አዎ ልማት ይጠላል። ይህን የምታደምጡ የልማት ደጋፊ ነን ባዮች comment ላይ መታችሁ እና ሀገር አይልማ፣ ሀገር ሲለማ አይናችሁ ደቀላ፣ የልማት አደናቃፊዎች ምናምን ትሉ ይሆናል። እውነቱ ግን የልማት አደናቃፊ እናንተ ናችሁ። እንደግፈዋለን የምትሉት ልማት በሰዎች እንዲጠላ፣ ሰው እንዲያለቅስበት የምትታትሩ፣ ዛሬንና ሆዳችሁን ብቻ የምታዩ፣ ከሆዳችሁ ውጭ ሌላ ነገር የመደገፍ አቅም የሌላችሁ ሰባራ ሸምበቆዎች፣ የልማት ጠላቶች እናንተ ናችሁ። ድንገት እንደ ሱናሚ አደጋ ቤታችሁ የፈረሰባችሁ ወገኖቼ እስቲ ተናገሩት። እንዴት ሆናችሁ? እንዴት አለፋችሁት? እስቲ እውነተኛ ታሪካችሁን፣ ስሜታችሁን፣ ትኩስ ትዝታችሁን አጋሩን። ታሪክ ይጻፍ። የሚመለከተው አካልም ሰውን ሳያፈርስ፣ ቤት አላልኩም፣ ሰውን ሳያፈርስ ሰውም ተቀብሎት ሊሰራ እንደሚችል ትክክለኛ ጥቆማና ድጋፍ ይሁነው። መንግስት ሆይ በውበትና ልማት ውስጥ ያደፈጡ ህገወጦችን አስቁም። ከራስ ጀምሮ የበቀሉትን አረሞች ንቀል። ሁሉ ነገር ስርዓትና መተሳሰብ ከሌለ ፈራሽ ነው። እናም ስርዓትን ከራስ መጀመር ተገቢ ነው። ጉዳዩን የግለሰብ ጉዳይ አታድርጉት። እኔ ለግሌ መርፌም ጠይቄ አላውቅም፣ አልጠይቅምም። ይህ የተቋም ከፍ ሲልም የሀገር ጉዳይ ነው። ጥበብ እየናዱ ድንጋይ መከመር ሀገራዊ ነውር ነው። ጉዳዩ በሕግ ቢያዝም ሰሚ ያለ አይመስልም። ዛሬም ድንጋይ እየደረደሩ ተመልክቻለሁ። ኃላፊዎች በተደጋጋሚ በደብዳቤ ቀጠሮ ቢጠየቁም መልስ የሚሰጡ አልሆኑ። እናም ስርዓት ከሌለ ስራዎች ሁሉ ከንቱ ናቸው። የእኛ ጩኸት እንደ ተቋም ሰሚ ካጣ ህዝቡስ እንዴት ይሁን ብሎ መጠየቅ ተገቢ ነው። ዛሬም ከዓመታት በኋላ በሰይጣን ቤት በኩል የመጡ ሰይጣኖች አበቃው።